ሰላም ሰላም፣ እንዴት ናችሁ? ከኢትዮ አርሰናል ፋንስ ወደ እናንተ የሚደርሰው ፕሮግራም አሁን መቅረቡን ይጀምራል። ከግርማ ታደሰ ጋር በጋራ በመሆኑ የምናቀርበው ፕሮግራም ነው። ዛሬ ፕሮግራሙ ይዤላችሁ የቀረብኩት ሀብታሙ አስማማው ነኝ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። እንግዲህ ዛሬ አርሰናልን የሚመለከቱ ጉዳዮችን ወደ እናንተ ይዤላችሁ ቀርቤያለሁ። የእንግሊዝ ፕሪሚየር ሊግ ከተጀመረ እንግዲህ ሁለት ጨዋታዎች ተደርገዋል እስካሁን ማለት ነው። በእስካሁኑ ሂደት ክለባችን አርሰናልም በድንቅ ጅማሮ ማድረግ ችሏል ማለት ነው። የመክፈቻውን ጨዋታ እንግዲህ ወደ ሴልኸርስት ፓርክ ተጉዞ ክሪስታል ፓላስን 2-0 ማሸነፉ የሚታወስ ነው። ባሳለፍነው ቅዳሜ ደግሞ እንግዲህ በሜዳው ኤምሬትስ ስቴዲየም ሌስተር ሲቲን በማስተናገድ በጥሩ ጨዋታ 4-2 በሆነ ውጤት ማሸነፉ ይታወሳል። በዚህ ጨዋታ በጣም አስደናቂ የሆነ ጨዋታ እንደነበረ እንግዲህ ሁላችንም የምናውቀው ነው። እንግዲህ ክለባችን በጋብሪኤል ጄሱስ ሁለት ጎሎች እና በጋብሪኤል ማርቲኔሊ እንዲሁም በግራኒት ዣካ ጎሎች ታግዞ ማሸነፉ የሚታወስ ነው። እንግዲህ በጣም solid የሆነ ቡድን እየሆነ ነው። ከቀን ቀን እየተሻሻለ መጥቷል። እንግዲህ አርሰናል በእርግጥ አሁንም squad ኡ ገና የሚቀረው ነገር ቢኖርም ነገር ግን ከባለፈው ዓመት የተሻለ squad ይዘዋል ቡድኑ። ለምሳሌ በግራ ተከላካይ አሌክሳንደር ዚንቼንኮ እና ኬራን ቴርኒ ያሉ፣ በቀኝ ተከላካይ አሁን ቤን ዋይት ነው ይጫወታ ያለው፣ ግን ታካሂሮ ቶሚያሱም አለ። ስለዚህ ቡድኑን መከላከሉ ላይ በደንብ ጥልቀት አለው ማለት ነው። ይሄ በጣም ጥሩ ሆኖለታል ለሚካኤል አርቴታ። እንግዲህ ተጨማሪ አማካኝና የመስመር ተጫዋች ያስፈርማል ተብሎ ነው የሚጠበቀው አርሰናል። በርከት ካሉ ተጫዋቾች ጋር ስሙ የተያያዘ ነው የሚገኘው። ከባየር ሌቨርኩሰኑ ሙሳ ዲያቢ እንግዲህ የፈረንሳይ መስመር ተጫዋች አርሰናል በጣም በጥብቅ እየፈለገው እንደሆነ ይታወቃል። ከዲያቢ በተጨማሪ ጄሬሚ ሚኖ እንግዲህ ከቪያሪያል ይሄ ወጣት የ19 ዓመት የመስመር ታዳጊ እንግዲህ አርሰናል ሊያስፈርመው ይችላል ተብሎ ግምት ተሰጥቶታል። እንደውም ኤዱ ጋስፐር ሰሞኑን ወደ ቫሌንሲያ ሲበር የሚያሳይ ፎቶዎች ወጥተው ነበር እና እንደውም በቃ ከጄሬሚ ሚኖን ለማስፈረም ለመደራደር ነው ወደዛ ሄደው የሚሉ ሪፖርቶች ወጥተው ነበር። ነገር ግን ከዛ በኋላ አይ ለጀሬሚ የኖ ዝውውር አይደለም፣ ለጀሬሚ ፒኖ ዝውውር አይደለም እንግዲህ ኤዱ ጋስፐር ወደ ስፔን የሄደው የሚሉ መረጃዎችም ወጥተዋል። ዩሪ ቴሌማንስ ነው ሌላኛው እንግዲህ በአርሰናል እቅድ ውስጥ ያለው። በቀደም የአርሰናል ደጋፊዎች እንግዲህ "See you next week" እያሉ እንግዲህ ቴሌማንስ ተቀይሮ ሲወጣ የአርሰናል ደጋፊዎች ሲዘምሩ ነበር። እንግዲህ ምን ያክል ተጫዋቹን እንደፈለጉት የሚያሳይ ነው። ስለዚህ እስካሁን ገና አልተጠናቀቀም። አንዳንድ መረጃዎች የሚሉት ምንድን ነው እንግዲህ ዩሪ ቴሌማንስ እና አርሰናል ቀድሞውንም ቢሆን ከወራት በፊት በግል ጉዳዮች ላይ ተስማምተው እንደጨረሱ ነገር ግን ለሌስተር ሲቲ ይፋዊ ጥያቄ ማቅረብ ብቻ እንደሚቀር ሲዘገብ መቆየቱ የሚታወስ ነው። የዝውውር መስኮቱ እንግዲህ ሊዘጋ ወደ 2 ሳምንት የሚጠጋ ጊዜ ይቀራል። እንግዲህ የሚሆነውን አብረን እናያለን። ነገር ግን የዩሪ ቴሌማንስ የመጨረሻ የውድድር ዓመት ላይ ኮንትራቱ እንግዲህ የመጨረሻ የውድድር ዓመት ላይ 12 ወር ብቻ ነው የቀረው። ሌስተር ሲቲ እስከ ጥር ድረስ ተጫዋቹን መሸጥ የማይችል ከሆነ ከጥር በኋላ በነፃ ከፈለገው ክለብ ጋር መደራደር ይችላል፣ በቦስማን ሕግ መሰረት ማለት ነው። ስለዚህ ሌስተር ሲቲዎች እስከ 25 ሚሊዮን ፓውንድ ካገኙ ተጫዋቹን የመሸጥ ፍላጎት እንዳላቸው፣ ነገር ግን አርሰናል 25 ሚሊዮን ፓውንድ ለማቅረብ አሁንም እያቅማማ ነው። ምክንያቱም በቀጣይ ዓመት ወይም ከጥር ጀምሮ ተጫዋቹን በነፃ ዝውውር ማስፈረም ስለሚችል 12 ወር ኮንትራት ለቀረው ተጫዋች 25 ሚሊዮን ፓውንድ እና ከዛ በላይ ማውጣት የፈለገ አይመስልም እንግዲህ አርሰናል ማለት ነው። ሌላው እንግዲህ ከአርሰናል ጋር በተገናኘ ጋብሪኤል ጄሱስ ከበቀደሙ ጨዋታ ወይም ከክሪስታል ፓላሱ ከሌስተር ሲቲ ጨዋታ በኋላ የሰጠው አስተያየት ነበረ። አጥቂ ቦታ ላይ መጫወት እንዴት ነው ስሜቱ ተብሎ ተጠይቆ ነበር። እውነት ለመናገር በማንቸስተር ሲቲ ቤት ደስተኛ አልነበርኩም። ምክንያቱም መስመር ላይ ነበር የሚጫወተው፣ እንደምታውቁት ከመስመር እየተነሳ እንዲያጠቃ ነበር የሚደረገው እና አሁን በጣም ደስተኛ ነኝ፣ በጣም ምቾት ተሰምቶኛል ብሏል። ስለዚህ ጋብሪኤል ጄሱስ አሁን በአርሰናል ቤት የተሰጠው የአጥቂነት ሚና በጣም እንደተመቸው ተናግሯል ማለት ነው። ይሄ በጣም ጥሩ ነው እንግዲህ ለጋብሪኤል ጄሱስ። ከዛ በተጨማሪ እንግዲህ አርሰናል ቤት አሁንም የሚወጡ ተጫዋቾች አሉ እየተባለ ነው። አርሰናል ተጫዋች የሚያስፈርም ከሆነ የግድ የግድ ተጫዋች መሸጥ አለበት እየተባለ ነው። ሄክቶር ቤሪን ኮንትራቱን ለማቋረጥና ወደ ሪያል ቤቲስ አምና በውሰት ወዳሳለፈበት ክለብ ለመመለስ ፍላጎት እንዳለው ጭምር ከወኪሎቹም ከአርሰናል ጋር እየተደራደሩ ነው ኮንትራቱን እንዲያቋርጡለት አርሰናሎችም ብዙ የመጫን ፍላጎት እንደሌላቸውና ኮንትራቱን ለማቋረጥ ፈቃደኞች እንደሆኑ ነገር ግን ቀሪ ድርድሮች እየተካሄዱ እንደሆኑና የሚቀሩ ጉዳዮች እንዳሉት ተገልጿል። ሌላው አርሰናል የኒኮላስ ፔፔን ጉዳይ አንድ ነገር ማድረግ ይፈልጋል። ባለፉት ሳምንታት ኒውካስል ዩናይትድ ይፈልጓል ሲባል ነበር፣ ገፍቶ የሄደ ነገር ባይኖርም ማለት ነው። ነገር ግን አሁንም አርሰናል በአርቴታ እቅድ ውስጥ የለም ኒኮላስ ፔፔ። ስለዚህ ኒኮላስ ፔፔ ከክለቡ ማስወጣት የመጀመሪያው እቅዳቸው ነው። ኤንስሊ ሜትላንድ ናይልስ ገዢ ከተገኘ፣ ካልሆነ ደግሞ በውሰትም ጭምር ለማስወጣት ጥረት እየተደረገ ይገኛል።
ሪስ ኔልሰን ይወጣል ሲባል ነበር። ነገር ግን ከ2 ወር በላይ የሚያቆይ ጉዳት ገጥሞታል። ስለዚህ ሪስ ኔልሰን በዚህ ዓመት ወዴትም አይሄድም ማለት ነው። አሌክስ ሩናርሰን የተባለው እንግዲህ ግብ ጠባቂ፣ ሶስተኛ ግብ ጠባቂ የነበረው ወደ ቱርክ አምርቷል ማለት ነው። በውሰት ለመቀላቀል እስከ 2023 በቱርክ የሚቆይ ነው የሚሆነው። ይሄ የተረጋገጠ ዜና ነው። ስለዚህ አርሰናል እነዚህን ተጫዋቾች የሚያስወጣ ከሆነ በእርግጠኝነት አንድ ወይም ሁለት ተጫዋች ያስፈርማል ማለት ነው። ስለዚህ አርሰናል አሁን ወጪ ተጫዋቾች ላይ ነው ትኩረት እያደረገ ያለው ማለት ነው። ከዛ በኋላ እንግዲህ እስከ August 31 ዝውውር እስከሚዘጋበት ዕለት ድረስ አርሰናል ተጫዋች ያስፈርማል። በተለይ በ deadline ቀን busy ሊሆን ይችላል እየተባለ ከወዲሁ እንግዲህ እየተነገረ ይገኛል። ሌላኛው አርሰናል እንግዲህ ማርቲን ኦዴጋርድን አምበል አድርጎ በይፋ መሾሙ የሚታወቅ ነው። እንግዲህ የቡድኑ አምበል ይሄ ወጣቱ የ23 ዓመት ኖርዌያዊ ማርቲን ኦዴጋርድ ሆኗል ከባለፈው ወር ጀምሮ። ነገር ግን አሁን ሌሎች የተጨማሪ አምበሎች ተመርጠዋል። እንግዲህ ሚካኤል አርቴታ የማርቲን ኦዴጋርድን እንዲያግዙት ግራኒት ዣካን ሁለተኛ አምበል እንዲሁም አዲስ ፈራሚው ጋብሪኤል ጄሱስ ሶስተኛ አምበል ሆነው በአርሰናል ቤት የሚቀጥሉ ሆኗል ማለት ነው። እንግዲህ ሚካኤል አርቴታ እነዚህን አምበሎች ምርጫ አድርጓል ማለት ነው። ይሄ በጣም ደስ የሚል ነው። ግራኒት ዣካ ቡድኑን እጅግ በጣም armband ኡን ባያደርግም ቡድኑን በጣም እየረዳና እያገዘ እንደሆነ ይታወቃል ማለት ነው። የዛሬው ፕሮግራማችን ይህን ይመስላል። Like፣ subscribe እና share አድርጉ። አመሰግናለሁ።